200,000 ነው ምናምን ተስማምቼ ሄጄ 20,000 ብር ይዤ የተመለስኩት ቀን አለ።
ታሪኩ ጋንጋሲ ወይም ዲሽታ ጊናን በድንገት ያስመረረችና ያስለቀሰች ጉዳይ።
መጥፎ አይደለሁም። በቃ ለምን መጥፎ ሰው ብሆን ያንን ሁሉ
ታሪኩ ጋንጋሲ እንደሚታወቀው በተለያዩ መድረኮች እየቀረበ ደማቅ ስራዎቹን በብዛት ሲያቀርብ ይታወሳል። ታዲያ ብዙዎች ከሚቀርብባቸው አያሌ ኮንሰርቶች በመነሳት ሸቀለ፣ ብዙ ብር ተከፈለው እያሉ ቢሰሙም ነገር ግን አርቲስቱ በምሬትና በሀዘን እስካሁን ድረስ በስመ እንከፍልሃለን እና በትውውቅ ብዙ ብር እንደተጭበረበረ ሲናገር ተሰምተዋል። ታሪኩ ወይም ዲሽታ ጊና ከብሩ በላይ ያንገበገበው የሰዎቹ ሽንገላና መክዳት ሲሆን ነገር ግን እስካሁኗ ሰዓት ድረስ ሰዎቹ ምንም ምላሽ ሳይሰጡ ዱካቸውን አጥፍተዋል። ዲሽታ ጊና በኢትዮጵያ በቅርቡ በተከታታይ ባወጣቸው ስራዎቹ ምክንያት በህዝቡ ዘንድ ትልቅ ከበሬታና ፍቅር ያገኘ ሲሆን አሁን ላይ በንግግሮቹ በሳልነት በብዙዎች ልብ ውስጥ በፍቅር ሊቀር ችሏል። ታሪኩ ጋንጋሲ ራሱ በኮንሰርቶቹ ስንት እንደሚከፈለው በዝርዝር የገለጸ ሲሆን በአንድ ኮንሰርት ተለምኖ ከ500 ሺህ ብር በላይ እንደሚከፈለው ገልጿል። ታዲያ ዲሽታ ጊና እሱን ለማዳመጥ ብዙዎች እግር በእግር ቢከተሉትም ነገር ግን ከቅርብ ጊዜ ወዲህ እኛ ጋር ስራ እናሰራሃለን የሚሉ የኮንሰርት አዘጋጆች በቼክ እያጭበረበሩት ገንዘቡን ሙሉ በሙሉ እንደከለከሉት በምሬት መናገሩ ብዙዎችን አስቆጥቷል። እነዚህ አታላይ ሸንጋይ ኮንሰርት አዘጋጆች በሚያሰናዱት መድረክ ላይ ከልክ በላይ ሰው ገብቶ ትርፋማ ሆነውም ሳለ ነገር ግን በአርቲስቱ የዋህነት በመጠቀም ገንዘቡን ሙሉ በሙሉ ለእራሳቸው ሲያውሉት እንደነበረም ተገልጿል። ዲሽታ ጊና የዋህ፣ ጨዋ፣ ለብር የማይጨነቅ ብልጥ አለመሆኑን ቀድሞ የተረዱት እነዚህ ጨላፊዎች በሚያስገርም ዘዴ ለ200 ሺህ እና ለ300 ሺህ ብር ስራ የ20 ሺህ ብር ቼክ እየሰጡት በኋላም እሱ ባንክ ሄዶ ቼኩን ሲያሳይ ቃል የተገባለትን ብር ማግኘት እንደማይችል ተነግሮት በምሬት ወደ ቤቱ በባዶ እንደሚሸኝ አምርሮ ተናግረዋል። እነዚህ ሸንጋዮች እስካሁን ድረስ ለዲሽታ ጊና ያልከፈሉት ገንዘብ ብዛት ለቁጥር እንኳ አዳጋች እንደሆነ የገለጸው አርቲስቱ አሁን ላይ የማንም መጫወቻ ሆኖ መምጣቱ እያናደደው መሆኑን አሳውቀዋል። ዲሽታ ጊና ምንም እንኳ እነዚህ ሸንጋዮች በኮንሰርቱ ላይ ደክሞ የሰበሰበውን ገንዘብ ቢግጡትም ነገር ግን በየሚዲያዎቹ እየቀረበ በሚያቀርበው ስራዎቹም ምንም እንደማይከፈለውና አዘጋጆቹና ጋዜጠኞቹ ስራውን ለማስተዋወቅ በሚል ሽንገላ በታዋቂነቱ እንደሚሸቅሉበት ከዚህ በፊት ሲገልጽ መሰማቱ አይረሳም። ዲሽታ ጊና አሁን ላይ ያጭበረበሩትን ሰዎች ሙሉ በሙሉ ይቅር በማለት ነገር ግን ከአሁን በኋላ ለሸንጋዮቹ ቦታ እንደማይሰጥ በምሬት ተናግረዋል። የዛሬው ቪዲዮ በዚህ ይቋጫል። በቀጣይ ሊሰራላችሁ የምትፈልጉትን ጉዳይ በነጻነት መግለጽ ትችላላችሁ። ሀሳባችሁ በክብር ይስተናገዳል። ቪዲዮውን like፣ share እና subscribe በማድረግ የቻናሉ የምንጊዜ ምርጡና ታማኝ ቤተሰብ ይሁኑ። እኛን ስለመረጡ ከልብ እናመሰግናለን።